አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዘይነብ ነኝ ከሚኬ ተከታዮቼ በመላው የምትገኙ ትውልድ ኢትዮጵያኖች ደህና ናችሁ? እንዴት ናችሁ? ከእኔ ጋር መልካም ነው አልሐምዱሊላህ። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። እሱ ምንድነው? ወረቃ ነብ ተበልተው የማይጠገበው ስራ አድካሚ እንደኔ የሚያደክመው ካለ ማለት ነው። እና የሚያስፈልገን ነገሮች ሁሉንም በቅደም ተከተል ይዤ መጥቻለሁ። በመጀመሪያ ደረጃ ያው ሩዝ ነው የሚያስፈልገን። ሩዝ عيش مصري የሚሉትን፣ ሲቀጥል ደግሞ ዘይት ዘይቱን እኔ በብርጭቆ ለክቼ ይሄ ሁሉ አልጨምረውም፣ ያው ለእቃው እንትን ስለያዝኩበት ነው ማለት ነው። ወረቃ ነቦ አዘጋጅቻለሁ። ሁለተኛ ነገር ሽንኩርት በእንደዚህ መልኩ አዘጋጅቻለሁ። ዝንጅብል የሚያስፈልገኝ ነገሮቹ ማለት ነው። ዝንጅብል፣ ነጭ ሽንኩርት፣ ያው ዝንጅብል ضروري አይደለም፣ ነጭ ሽንኩርትም ضروري አይደለም፣ ግን ምግብ ያጥማል፣ ጣዕሙ ለየት ስለሚያደርግ ነው የጨመርኩት። ሁለት ነው እንደ ቤታችን ነውና ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። አንዳንድ ቤት እነዚህ እነዚህ ሲገባበት ማይበሉም አሉ። እና ሽንኩርት የተፈጨ አለኝ፣ ቲማቲም የተፈጨ አለ፣ ናና፣ بقدونس፣ كزبرة፣ tomato sauce በዚህ ማንኪያ አራት አደርጋለሁ። ያው ሁሉም እንደ ቤታችን ይለያል ማለት ነው። ያው ሎሚ ጨምቄ አዘጋጃለሁ። በዚህ ሙሉ ሎሚ እጨምራለሁ በዚህ ብርጭቆ፣ እንዲሁም በዚህ ብርጭቆ ሙሉ ዘይት ዘይቱን እጨምራለሁ ማለት ነው። የሚያስፈልገው ብዙ بهارات ቅመሞች፣ ሰባ بهارات የሚሉትን አረቦች፣ ጥቁር ፍል ምንድነው የሚባለው أسود فلفل ትንሽ በትንሿ ማንኪያ አንድ ማንኪያ ነው የማደርገው። ይሄም በትንሽ ማንኪያ አንድ ነው የማደርገው። ሰባ بهارات የሚሉትን ማጊ ግን እንዳትረሱት። ማጊ ይሄ የሾርባ ማጊ በጣም ምግብ ነው የሚያጥመው ማለት ነው። እና ይሄን ይመስላል። አብረን እንስራ። ደግሞ አንዳንዶቻችን በአንዳንድ አሁን እነዚህ ሽንኩርቱ ምናምን ሁድራዎቹ ብንጠብሰው የበለጠ ይጥማል ማለት ነው። እኔ ግን ጊዜ ስለሌለኝ ሰዓት ስለሄደብኝ እንቅልፌ ሰዓት ስለሚሻማኝ አልጠብሰውም። አንድ ላይ ዝም ብዬ ከላልሰዋለሁ ማለት ነው። ይኸው አብረን እንደባልቀው ማለት ነው። ነጭ ሽንኩርት፣ ዝንጅብል ይቅርታ፣ ነጭ ሽንኩርት ጨምረናል። ብስሚላ ሽንኩርት ጨምረናል። ሲቀጥል ምንድነው የሚባለው? ቲማቲም ጨምረናል። ቲማቲም አራት ነው የጨመርኩት፣ ያው ሁለት ጠርሙስ ስለሆነ እንደ ቤታችን بقدونس ሩዝ እንደ እንትናችን እንደ አቅማችን ነው። እኔ በብርጭቆ ሶስት ነው ያደረኩት፣ ያው ሁለት ጠርሙስ ስለሆነ ማለት ነው። ይሄ ምንድነው የሚባለው? كزبرة ናና ግን ትንሽ አሳንሽ ያለው ምናልባት እናንተ በዛ አድርጋችሁ ጨምሮ ምግብ ያጥማል ነውና ያው ትንሽ ስለሌለኝ ነው ቤት ውስጥ የተዘጋጀ ማለት ነው። ለዛ ነው። ይሄንን በትንሽ ማንኪያ ነበር እኔ ያቀረብኩት፣ ትልቅ ስለሆነ አንድ ልጨምር ነው ማለት ነው። ሎሚ ጨምረናል። እንዲሁም ዘይት ዘይቱን እንደ ብርጭቆ ማለት ነው። እንደ ቤታችን ያንን እንጨምራለን። ዘይት ዘይቱን አንዳንድ ቤት የማይበሉ አሉ። ለምሳሌ ይኸው ለሁለት ያንሰዋል። አንዳንድ ቤት ደግሞ ለዚህ ሁለት የሚጨምሩ አሉ። እንደ ቤታችን እንደ ሰው ቤት ሳይሆን እንደ ቤታችን የምንኖረው ማለት ነው። ኻስ እንጠቀልላለን። አብረን ታግዙኛላችሁ። እንገናኝ በሚቀጥለው። ያው ዛሬ አንጥደውም። ጨውም እንደዛው ማጊ አንድ አንድ ፍሬ ልጨምር ነው፣ ግን ትንሽ ከፍሪጅ ስላወጣሁት ግድ ማሞቅ አለብን። በትኩስ ውሃ ላቀልጠው ነው ማለት ነው። እንዳልኳቸው ይሄን አቀልጬዋለሁ ማጊውን ማለት ነው። ማጊ ብዙ ቤት ላይ ይጨመር ይችላል። ብዙ ጊዜ አይወዱም አረቦች፣ ግን ምግብ ያጥማል። እኔ ሁለት እንትን ነው የጨመርኩት። ብታዩ ኖሮ ሴትዮዋ ትደመስለዋለች ማለት ነው። ይሄ ጥቁር ፍልፍል አስወድ የሚሉትን ያው ቆንጆ በርበሬ በዚህ አንድ ጨምራለሁ። ጀርፋ ደግሞ እንዲሁም ግን ሁሉም በጣም ያጥማል። ይሄን ጨምሮ በቃ ከዛ መለወስ ነው። ኦ ይቅርታ እንትን አልጨመርኩም። እንዲሁም 2ና 3 ማንኪያ ጨምራለሁ። ያው ትንሽ እንጂ እንደ ቤታችን እንቀጥልላለን። አሁን አብረን እንቀቅለዋለን ማለት ነው። ግን ሲቀቀል ይቅርታ በመኬ በእንትን ስለመቀቅለው ያው እንደ ቤታችን ነው። አሁን እኔ normally በድስቱ ከሆነ 2 ሰዓታት ቀስ አድርጌ ሀይሉ ቀንሼ 2 ሰዓታት አቆያለሁ። በኤሌክትሪክ ከሆነ 20 ደቂቃ ብቻ ነው በቂው ማለት ነው። ውዶቼ ማለት ነው። ብዙዎቻችን መኪና የሌለን እኛ ማለት ነው በእጃችን የምንጠቀልል ይሄን ወረቀቷን አንዷን እዚህ ጋር ቁጭ እናደርጋታለን። ከዛ እቺ አንድ ማኪያችን አምጥተን ቁጭ እናደርጋታለን። ብቻ ጎን ለጎን እጥፍ አድርገን ከመጀመሪያ እጥፍ እናደርገዋለን። ባርኮን ቴስት አምሳለን። እንደዚህ ካደረጋችሁ ተስተካክሎ አሪፍ ነው እንዳለው በመኪና እንደሚጠቀለል ሆኖ ይወጣላችኋል ማለት እንደዚህ ያማረ ይወጣል ማለት ነው። ተስተካክሎ ማለት ነው። እና ጊዜ የሚቆጥብላችኋል። በእጃችሁ ከምትጠቀልሉት በዚህ የበለጠ ብትጠቀልሉት ያማረ ተስተካክሎ ነው ይወጣላችኋል። ይህን ይመስላል። ያው እናንተም ታውቁበት ይኖራችኋል፣ ግን በመኪናው የበለጠ ያፈጥናል። ይህ በሚያምር መልኩ ጨርሰናል፣ ጠቅልለን ጨርሰናል። አልሐምዱሊላህ አሁን እየደረደርኩ ነው። ያው እንዳይበተንብን በብላት እንደረድረዋለን ማለት ነው። በነገራችን ላይ እኔ ከታች እንትን አላረኩም፣ ድንች አላረኩም። ያው ድንች ይደረደራል። ይህንን ለማናቸውም የማያስፈልግ ነገር ነው። ወረቃ ነፍስ ስንሰራ ማለት ምን ጊዜም ቢሆን ላዝም ያኔ ከታች እንትን ያስፈልገናል፣ ድንች እንዳይቃጥልብን ማለት ነው። ያላረኩበት ምክንያት በመኪና በኤሌክትሪክ ስለምቀቅለው አያስፈልገውም ብዬ ነው። ለዛ ነው ያላረኩት ማለት ነው። እና በያላችሁበት አላህ ይጠብቃችሁ። የአላህ ራህመት እዝነት አይለያችሁ። ከመጣ ሙሲባ ሁሉ አላህ ይጠብቃችሁ። አገራችንም ሰላም አላህ ያደርግልን። ረመዳንም ጾሙ ከሚጠቀሙት አላህ ያደርገን። የዘንድሮ እንዳደረሰን የመጪው አላህ በሰላም ያደርሰን። በሀገራችንም ሆነ በሰው ሀገርም ሆነ በሰላም ንጹህ አላህ ያደርገን። ያው ሀገራችንም አሳሳቢ ጉዳይ ስለሆነ ስለ ሀገራችን ዱዓ አድርጉ። አገር ሲኖር እኛም በሰው ሀገር በሰላም ተከብረን እንሰራለን። አገር ከሌለ እኛም ሰላም አናገኝም፣ ተከብረንም አንኖርም ማለት ነው። ያው ዞሮ ዞሮ መግቢያችን ሀገራችን ናትና ስለ ሀገራችን ዱዓ አድርጉ፣ በርቱ፣ ጠንክሩ። በየእምነታችን ያው ስለ ሀገራችን ማሰብ ግድ ያስፈልገናል። የሀገራችን ላይ ከምንሰማው ነገር ሁሉ አላህ ነጃ ይበለን፣ አላህ ይጠብቀን። በያላችሁበት ሰላማችሁ ብዝት ይበል። እንዲሁም ለቤት አዲስ የሆናችሁ subscribe አድርጉኝ። ያላችሁ አስተያየት comment ላይ አስፍሩልኝ። ብርታት ጥረት ይሆነኛል። ድጋፋችሁ አይለየኝ እላችኋለሁ። ባላችሁበት ሰላም ሁኑልኝ። ሰላም።